ኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። ወደ ዕለቱ ፕሮግራማችን በፊት እንጸልይ። እግዚአብሔር አምላካችን ስለዚህ ብሩህ ጊዜና ስለዚህ ብሩህ ሰዓት በጌታ በኢየሱስ ስም እጅግ አድርገን እናመሰግንሃለን። በሕይወታችን ላይ ስለጨመርካት ስለዚህ ብሩህ ቀን አምላካችን እግዚአብሔር በተለይ በጌታችን በኢየሱስ ክርስቶስ በኩል ስለሰጠን ዘላለማዊ ሕይወት አምላካችን እግዚአብሔር እጅግ አድርገን እናመሰግንሃለን። ዛሬ ደግሞ ልናገርበት ባለው ትምህርት እኔንም የሚሰሙትንም ተናገር፣ እርዳኝ፣ በጌታ በኢየሱስ ስም አሜን። እንግዲህ ዛሬ ለየት ባለ መልክ የምንመለከተው ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 13 ላይ እንደምናየው ያለ ምሳሌ አልተናገረም ይላል። ጌታ ሲናገር በምሳሌ እንደሆነ ጠቅላላ ወንጌላትን ስንመለከት ጌታችን ኢየሱስ ክርስቶስ በምሳሌ እንደተናገረ እናያለን። እንግዲህ ምሳሌ ወደ መጽሐፍ ቅዱሳችን በምንመጣበት ሰዓት ሶስት ሀሳቦችን በተለይ ጠቅላላ አድርጎ መጽሐፍ ቅዱስ ይነግረናል። የመጀመሪያው ምሳሌ ለምሳሌ ቀለል ያለ ልክ እንደ ተረት ያለ ምሳሌ በጣም አጭር የሆነ ለምሳሌ መልካም እረኛ እኔ ነኝ ሲል ጌታችን ኢየሱስ ክርስቶስ ምንን ያሳያል? እረኛ በጎቹን እንደሚጠብቅ እንዲሁም ጌታ ተከታዮቹን እንደሚጠብቅ ይነግረናል። እንግዲህ ይሄ መጀመሪያ ነው። ወደ ሁለተኛው ደግሞ ስንመጣ እንግዲህ ምሳሌ ሌላ ምሳሌ የምንመለከተው በጣም ብዙ ድርጊቶችና ውስብስብ ነገሮች ያሉበት ለእያንዳንዱ ድርጊትና ለእያንዳንዱ ነገር ፍቺ የሚያስፈልገው ምሳሌ እንደሆነ ደግሞ እናያለን። ይሄ ሁለተኛው ምሳሌ በማቴዎስ ወንጌል ምዕራፍ 13 ላይ እንደምንመለከተው ማቴዎስ 13 ጌታችን ኢየሱስ ክርስቶስ ስለ ዘሪው የተናገረው ምሳሌ፣ በዚህ በዘሪው ምሳሌ ውስጥ ጌታችንን ኢየሱስ ክርስቶስን ሲሰሙ የነበሩ ሰዎች የሚሰጡት ምላሽ አራት አይነት ምላሽ እንደሆነ፣ እነኚህ የአፈር አይነቶች አራት አይነት ምላሾችን እንደሚሰጡ፣ ለምሳሌ መጀመሪያው ስናይ ዘሪ ሲዘራ በመንገድ ዳር ወደቀ ይላል። ጌታ እዛው ማቴዎስ ወንጌል ምዕራፍ 13 ላይ ሲፈታው እንግዲህ ሰዎች የእግዚአብሔርን ቃል በሚሰሙበት ሰዓት በጣም ትኩረት ሰጥተው መስማት እንደሚገባ፣ ትኩረት የማይሰጡ ከሆነ ጌታችን ኢየሱስ ክርስቶስ ለሚያስተምረው ትምህርትና ለራሱ ለጌታ ለኢየሱስ ትምህርት እነኚህ ሰዎች ስፍራ የማይሰጡ ከሆነ ጠላት እንደሚመጣ፣ ክፉ እንደሚመጣ፣ ይሄ የሰሙትን የእግዚአብሔርን ቃል ከውስጣቸው እንደሚለቅም ይናገራል። እንግዲህ ውስብስብ ያደረገው ምንድነው? ይሄ ሁለተኛው ምሳሌ እንግዲህ የተለያዩ ድርጊቶች፣ ምክንያቱም የተለያዩ አፈር አይነቶች ናቸው። አንዱ ጭንጫ ላይ ወደቀ ይላል። አንደኛው እሾክ መካከል ወደቀ ይላል። አንዱ መልካም መሬት ላይ ወደቀ ይላል። እሾክ መካከል ወደቀ፣ እሾኩም አነቀው ያዘው ይላል። ስለዚህ ሰዎች እግዚአብሔርን ቃል ከሰሙ በኋላ፣ ከተቀበሉ በኋላ የዚህ ዓለም ባለጠግነት፣ የባለጠግነት መታለል፣ ንብረት፣ ሀብት ምን የቃሉ እንዳያድግ አንቆ እንደሚይዝ ይናገራል። ሌላው በጭንጫ መሬት ላይ የወደቀው ለጊዜው በደስታ እንደሚቀበሉ፣ ነገር ግን ኋላ በቃሉ ምክንያት መከራ ወይም ስደት በሚመጣበት ሰዓት ወደ ኋላ እንደሚመለሱ ይናገራልና በመልካም መሬት ላይ የወደቀው ግን ፍሬ እንደሚያፈራ ጌታ ይናገራል። ስለዚህ እንግዲህ ሰዎች ለሚሰሙት የእግዚአብሔር ቃል ምላሽ ነው። ምሳሌዎቹ ሲነገሩ ምሳሌ በተለይ ያብራራል፣ ነገሮች መንፈሳዊ እውነትን ይገልጣል፣ ማብራሪያ ይሰጣል፣ መግለጫ ይሰጣል። ዋና ዓላማቸው ምሳሌዎች ልክ እንደ መብራት ማለት ነው። አሁን መብራትን ስንመለከት ሰዎች መብራትን ጨለማ ውስጥ ወይም አልጋ ስር አያስቀምጡም። ለምን? የሚገቡ ሰዎች፣ ለቤት የሚገቡ ሰዎች በሙሉ ለዛ ሁሉ ሰው እንዲታይ መብራት በከፍታ ቦታ ይቀመጣል። በከፍታ ቦታ መቀመጡ ምንድነው? ሰዎች መብራቱን አይተው እንዲሄዱ የሚፈልጉትን ነገር እንዲያደርጉ ነው። ስለሆነም እንግዲህ ምሳሌዎችም ዋና ዓላማቸው ለማብራራት፣ ነገሮችን ለመግለጥ ይሁን እንጂ ጌታችን ኢየሱስ ክርስቶስ ሲሰሙ የነበሩ ሰዎች ይሰጡት የነበረው ምላሽ ምሳሌዎቹ እነኚህ ሰዎች ሊያመጣ አልቻለም። ለምን? በጌታ በኢየሱስና በትምህርቱ ላይ ትኩረት አላደረጉም። እነዚህ ሰዎች ትኩረት ያደረጉት በሚሰራው ተአምራት ላይ ከመሆኑ የተነሳ ምላሻቸው እንደ ምሳሌው አልሆነም ማለት ነው። ስለዚህ የምሳሌ ዋና ዓላማ እንግዲህ ምንድነው? መንፈሳዊ እውነትን ማብራራት ነው። መንፈሳዊ እውነትን መግለጥ ነው። ጌታችን ኢየሱስ ክርስቶስን ለመቀበል ለተዘጋጁ ሰዎች፣ ትሁት ልብ ላላቸው፣ የንስሐ ልብ ላላቸው፣ ለመመለስ ለተዘጋጁ ሰዎች ምሳሌዎቹ እውነትን ሲያበራ፣ ነገር ግን ምሳሌዎቹ ለመቀበል ላልተዘጋጁ እንደገና ደግሞ ልክ ኢሳይያስ ምዕራፍ 6 ላይ ሄደን ስንመለከት ሰዎች ቃሉን ሰምተው መዳን ያልቻሉበት ትልቁ ምክንያት ዓይናቸውን ጨፍነዋል፣ ጆሮአቸውን ደፍነዋል፣ ልባቸውን ደፍነዋል ይላል። ስለዚህ ጠንካራ ልብ ላላቸው፣ ትዕቢተኛ ልብ ላላቸው፣ ለመመለስ ለንስሐ ያልተዘጋጁ ለእነኚህ ሰዎች ደግሞ ምሳሌዎቹ ሁለተኛው ዓላማ ምንድን ነው? እውነትን ይሸሽጋል ማለት ነው። እውነትን እንዳያውቁ ያደርጋል።
ስለዚህ በትክክል እንግዲህ ምሳሌዎቹ እንደ መብራት ሆነው ሰዎች እንዲረዱ፣ ሰዎች እንዲያውቁ ቢያደርግም ዋና ዓላማ ያ ቢሆንም ሰዎች ከዛ ምሳሌ ተነስተው ምላሽ እንዲሰጡ ምላሹ ለሰዎች ነበር ጌታ የተወው። ስለዚህ በዛ ምላሽ መሰረት ማንም የተጠማ ቢኖር ወደ እኔ ይምጣ አለ ጌታ። ለዚህ ምላሽ መልስ መስጠት ያስፈልጋል። ለምሳሌ ሐዋርያት ሥራ ምዕራፍ 2 ላይ ስንመለከት በዛን ዕለት 2 እና 3 ደቂቃ ባልሆነ ስብከት ሐዋርያው ጴጥሮስ በእግዚአብሔር መንፈስ፣ በጌታ መንፈስ ቅዱስ አማካኝነት በሰበከው ስብከት 3000 ሰዎች እንግዲህ ወንድሞች ሆይ ምን እናድርጋለን? ልባቸው ተነካ ይላል። ስለዚህ ምላሽ ሊሰጡ ለትምህርቱ፣ ለጌታ ኢየሱስ ክርስቶስ ትምህርት፣ እንደገና ጌታ ኢየሱስ ክርስቶስ ለሚያስተላልፈው ለእግዚአብሔር መንግስት ምላሽ ለመስጠት ልባቸው የተዘጋጀው ክፍት የሆኑ 3000 ሰዎች ጌታ ሲቀበሉ፣ ስለ ሌሎች ግን ተጽፎ አናነብም። እንደገና ሐዋርያት ሥራ ምዕራፍ 10 ላይ ስንመለከት ቆርኔሌዎስ ቤት የነበሩ ሰዎች ለመጀመሪያ ጊዜ ነው ወንጌል እዛ ቦታ የሰሙት ከሐዋርያ ጴጥሮስ። ነገር ግን ቃሉን በሰሙት ሁሉ ላይ የእግዚአብሔር መንፈስ ወረደ፣ በልሳንም ተናገሩ ይላል። እና አይሁዶች እስኪደነቁ ድረስ፣ ከሐዋርያ ጴጥሮስ ጋር የመጡ አይሁዶች እስኪደነቁ ድረስ እነኚህ ሰዎች ልባቸውን ክፍት አድርገው ለትምህርቱ ራሳቸውን ላዘጋጁ ሰዎች ጌታ ሲቀበሉ እናያለን። እንደገና እዛው ሐዋርያት ሥራ ምዕራፍ 19 ላይ የመጥምቁ ዮሐንስ ተከታዮች የነበሩት ደቀ መዛሙርት እኛ መንፈስ ቅዱስ መኖሩን አናቅም አላወቅንም ምናምን ብለው ለሰጡት ምላሽ ወዲያው ሐዋርያው ጳውሎስ ጸለየላቸው፣ መንፈስ ቅዱስንም ተቀበሉ። ስለዚህ ልብን ክፍት አድርጎ መዘጋጀት ይገባል። አለበለዚያ ምሳሌዎቹ መንፈሳዊ ድንቁርናን ያመጣል። ልባቸው ሰዎች ካልተዘጋጀ፣ ጌታን ለመቀበል ልባቸው ዝግጁ ካልሆነ፣ ትሁት ልብ ከሌላቸው፣ ወደ ጌታ ለመምጣት ካልተዘጋጁ ምሳሌዎቹ የበለጠ ሰዎች ወደ ጨለማ እንዲሄዱ፣ የበለጠ ሰዎች ጌታን እንዳያውቁ ያደርጋሉ። ስለዚህ በግልጽ እንግዲህ የምሳሌዎቹን ነገር የምናየው ምንድን ነው? ሰሚዎች የተለያዩ ሰዎች ሰሚዎች አሉ። የተለያየ ምላሽ የሰጡ ሰዎችን እንመለከታለን ጌታ ሲያስተምር። ስለዚህ ጌታ ኢየሱስ ክርስቶስ የሚሰጠው እነኚህ ምሳሌዎች እንግዲህ ዋና ዓላማቸው ሰዎችን ወደ እግዚአብሔር መንግስት ለማምጣት፣ ጌታችን ኢየሱስ ክርስቶስ ይዞ የመጣው የእግዚአብሔር መንግስት፣ እነኚህ የእግዚአብሔር መንግስት ይተላለፉ የነበሩት በምሳሌዎች እንደሆነ እንመለከታለን። ስለዚህ ሰዎች ዛሬ ራሳቸው ዝግጁ ሊያደርጉ ይገባል። ወደ ጌታ ለመምጣት የተዘጋጁ መሆን አለባቸው። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። በምሳሌዎቹ አማካኝነት እንግዲህ እግዚአብሔር ዛሬም ለሰዎች ይናገራል። ሰዎች የሚሰሙ ከሆነ፣ ሰዎች ዝግጁ የሚሆኑ ከሆነ፣ ሰዎች የእግዚአብሔር ቃል ተረድተው ለሚሰጠው ለእግዚአብሔር ቃል ምላሽ ለመስጠት ትሁት ሆነው ዝቅ ብለው ወደዚህ በቃሌ ወደሚንቀጠቀጥ ትሁት ወደሆነ ሰው እመለከታለሁ። ኢሳይያስ ምዕራፍ 66፣ ኢሳይያስ ምዕራፍ 66 የሚናገር እንግዲህ ትሁት ወደሆኑ ወደ እነዚህ ሰዎች እመለከታለሁ ይላል። እግዚአብሔር ወደ ሰዎች ሲመለከት ሰዎች ደግሞ ልባቸው ደንዳና ከሆነ፣ ልባቸውን የሚያደነድኑ ከሆነ፣ እያዩ ስለማያዩ ይላል፣ እየሰሙ ስለማያስተውሉ ይላል። ይሄ እግዚአብሔር አድርጎ ሳይሆን ሰዎች በፍቃዳቸው ወደዚህ የሚሄዱ ከሆነ ሮሜ ምዕራፍ 1 የምንመለከተው እግዚአብሔር ለማወቅ ባልወደዱት መቅረት የፈለጉትን ነገር እንዲያደርጉ እግዚአብሔር አእምሯቸውን ለሌላ ነገር አሳልፎ እንደሰጠ። ስለዚህ ሰዎች የኃጢአት ይቅርታ ሳያገኙ ጌታ ኢየሱስ ክርስቶስ በሚያስተምረው ትምህርት በዙሪያ ሆነው የኃጢአት ይቅርታ ሳያገኙ ወደ ዘላለም ሞት ሄደዋል። ሰሚዎች ዛሬ ጌታ ኢየሱስ ለሚናገረው ትምህርት ልባቸውን ክፍት አድርገው ለዚህ ለጸጋ ወንጌል መልስ እንዲሰጡ ምሳሌዎቹ ትልልቅ ስራ ሰርተዋል። የጌታችን ኢየሱስ ክርስቶስ ምሳሌ ተራ ምሳሌ አይደለም። ሰዎችን ለእግዚአብሔር መንግስት የሚያዘጋጅ ምሳሌ፣ እውነትን የሚገልጽ፣ መንፈሳዊ እውነትን የሚገልጽ ምሳሌ፣ ሰዎችን ዝግጁ የሚያደርግ፣ ሰዎች እውነትን እንዲረዱ የበለጠ ነገሮችን ለማብራራት የሚጠቅሙ ይሁኑ እንጂ ነገር ግን ልባቸውን ላላዘጋጁ ሰዎች የበለጠ ወደ መንፈሳዊ ድንቁርና ነው የሚወስደው። ለምን? ልባቸው አልተዘጋጀምና። ስለዚህ ጌታ ኢየሱስ ሲሰጥ የነበረው ምሳሌ ሰዎች እውነትን ተረድተው፣ መንፈሳዊ እውነትን ተረድተው፣ ትምህርቱን ተረድተው ወደ እውነት መጥተው እንዲድኑ ስለሆነ እግዚአብሔር አምላክ እንግዲህ ሁላችንን ይርዳን። ስለዚህ የጌታ ኢየሱስ ክርስቶስን ምሳሌ ከዚህ አንጻር ተረድተን የእግዚአብሔርን መንግስት ይዞ የመጣው የጌታችን ኢየሱስ ክርስቶስ ትምህርቱን ተቀብለው ወደ ዘላለም ሕይወት ሰዎች እንዲመጡ ጌታ በምሳሌዎች ያስተምራል። ለዚህ ነው ማቴዎስ 13:58 ሄደን ስንመለከት ያለ ምሳሌ አልተናገረም ይላል። እግዚአብሔር አምላካችን እጅግ አድርገን ስለዚህ ጊዜ እናመሰግናለን። ይህን ፕሮግራም እንግዲህ like እና subscribe በማድረግ እንቀጥል። አሁን በጌታ ላሉን ጸልየን እንጨርሳለን። አምላካችን እግዚአብሔር ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግናለን።
በቃል አማካኝነት ሰዎች ቃልን ተረድተው በጌታ በኢየሱስ አምነው ዘላለማዊ ሞት እንዳይሞቱ፣ እግዚአብሔር የዘላለም አምላክ ከሰይጣን ግዛት እንዲወጡ፣ ዘላለማዊ ሞት ከሚያመጣባቸው ኃጢአት ወጥተው እውነተኛ ድነት ወደሚገኝበት፣ እውነተኛ መዳን ወደሚገኝበት፣ መዳን በሌላ በማንም የለም። ሐዋርያት ሥራ ምዕራፍ 4 ቁጥር 12፣ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም። የጌታችን ኢየሱስ ክርስቶስ ስም፣ በስጋ የተገለጠ እግዚአብሔር፣ በስጋ የተገለጠ አምላክ በሰዎች መካከል ተመላለሰ። በስጋ የተገለጠ እግዚአብሔር ድንቅ ኦ አምላካችን እግዚአብሔር ስም ለዘላለም የተባረከ ይሁን። ስለዚህ ሰዎች በጌታ ኢየሱስ አምነው እንዲድኑ እንድትረዳቸው ጸልያለሁ። እኔንም እስከዚህ ሰዓት ስለረዳኝ አመሰግናለሁ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።